ሰላም አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ ዛሬ በአላህ ፍቃድ ከሀሩን ሚዲያ ጋር በጋራ በመሆን የሁለተኛ ዓለም አቀፍ የቁርአንና የአዛን ውድድርን በተመለከተ በተለያዩ ጎዳናዎች ላይ interview በማድረግ ስለ ፕሮግራሙ ወይ ስለ ዝግጅቱ አንዳንድ ግንዛቤዎችን የመፍጠር ስራዎች እንሰራለን።
ዓለም አቀፍ የቁርአን ውድድር የመጀመሪያው የትና መች ተካሄደ?
የተካሄደው ስቴዲየም ላይ ነው።
እሺ፣ መች?
ሰኔ 6።
እሺ፣ ከጠየኳቸው ጥያቄዎች ሙሉን ስለመለሽ የመግቢያ ትኬቱን በነፃ እንሰጥሻለን። የመጀመሪያው ረሱል ዓለይሂ ሰላቱ ሰላም ሰሃቦችን ፍትሃዊ ንጉስ አለ ብለው ወደ ሀበሻ ልኳቸው ነበር። ታውቂያለሽ አይደል? ይሄኛው ንጉስ በወቅቱ የነበረው ንጉስ ማን ይባላል?
መርሃባ፣ ያው ትኬቱን ሰጥሻለሁ አሁን። እሺ።
አዲስ አበባ ውስጥ ስቴዲየም እሁድ።
ኢንሻአላህ በጣም አመሰግናለሁ። ሙሉ መልሰሽልኛል። ሽልማትሽን እሰጥሻለሁ።
ጥር 25 በአዲስ አበባ ስታዲየም ታሪክ ሊሰራ ነው። በኢትዮጵያ በአይነቱ ልዩ የሚያደርገው ዓለም አቀፍ የቁርአንና የአዛን ውድድር ለሁለተኛ ጊዜ ሊደገም ነው። በዚህም ከ60 በላይ ሀገራት የሚሳተፉበት ፕሮግራም እርስዎም ከቤተሰብ ከዘመድ ወዳጆ ጋር በመሆን የዚህ ትልቅ ዝግጅት ተሳታፊ ትሆኑ ዘንድ ጥሪ እናስተላልፋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ ዛሬ በአላህ ፍቃድ ከሀሩን ሚዲያ ጋር በጋራ በመሆን የሁለተኛ ዓለም አቀፍ የቁርአንና የአዛን ውድድርን በተመለከተ በተለያዩ ጎዳናዎች ላይ interview በማድረግ ስለ ፕሮግራሙ ወይ ስለ ዝግጅቱ አንዳንድ ግንዛቤዎችን የመፍጠር ስራዎች እንሰራለን። በዚህ ፕሮግራም ስር ጥያቄዎችን አዘጋጅተናል። ጥያቄዎችን ሙሉን የመለሰልን ሰው የመግቢያ ትኬቱን በነፃ እንሰጣለን። ሌሎች ጥያቄዎችን ደግሞ በተመሳሳይ ሙሉን ያልመለሰ ሰው ደግሞ ሌሎች ሽልማቶችን አዘጋጅተናል። በአላህ ፍቃድ ከኛ ጋር አብራችሁ ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ብስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኸይር፣ ዛሬ በአላህ ፍቃድ የሁለተኛ ዓለም አቀፍ የቁርአንና የአዛን ውድድርን በተመለከተ አንዳንድ ጥያቄዎችን እንጠይቅሽና ምላሹን ከመለሽ የመግቢያ ትኬት በነፃ ይኖርሻል። ከዛ ከጠየቁት ነው ከሶስት ጥያቄ በታች ደግሞ ከሆነ ሌሎች ሽልማቶች ለዚህ ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ።
ኸይር፣ ስምሽን አስተዋውቂ።
ስሜ ረምላ ነስረዲን እባላለሁ።
ኸይር፣ የመጀመሪያ ጥያቄ የሚሆነው የመጀመሪያው ዙር የቁርአን ውድድር የትና መች ተካሄደ?
እሺ፣ ያው አዲስ አበባ ስቴዲየም ነበር የተካሄደው። መቼ የሚለውን እርግጠኛ
ከስንት ዓመት በፊት የሚለውን ከመለሽ በቂ ነው። Exact ቀኑ አያስፈልግም።
I think 2 ዓመት በፊት።
ማሻአላህ ኸይር። ሁለተኛ ጥያቄ የሚሆነው ደግሞ የመጀመሪያው ረሱል ዓለይሂ ሰላቱ ሰላም ፍትሃዊ ንጉስ አለ ወደ ሀበሻ ሂዱ ብለው ሰሃቦችን ወደ ሀበሻ በስደት ልከዋቸው ነበር። በወቅቱ የነበረው ንጉስ ማን ይባላል? ሀበሻዊ ንጉስ ማን ይባላል?
ነጃሺ።
ማሻአላህ። እሺ፣ ሶስተኛ ጥያቄ የሚሆነው ደግሞ ሁለተኛው የዓለም አቀፍ የቁርአንና የአዛን ውድድር መችና የት ይካሄዳል?
አሁን ሁለተኛው፣ እሺ፣ ጥር 25 በአዲስ አበባ ስቴዲየም ይካሄዳል መሰለኝ።
ማሻአላህ በጣም አመሰግናለሁ። ሙሉ መልሰሽልኛል። ሽልማትሽን እሰጥሻለሁ። መግቢያ። እሺ የኔ ውድ፣ የጠየኩሽን ሶስቱንም ጥያቄ ስለመለስሽልኝ በዘይድ ቢን ሳቢት ስም የተዘጋጀ መግቢያ ትኬት አለ። እሱን ላንቺ እናበረክትልሻ። የተሰማሽን ነገርና ስለ ፕሮግራሙ ትንሽ መልእክት አስተላልፊልን።
እሺ፣ ባለፈው አመት ሂጄ ነበርና በጣም ደስ የሚል ነበርና እንደዚህ አይነት ፕሮግራም ቢዘጋጅ ብዬ በጣም እፈልግ ነበር። ማለት excited ነበርኩኝ አሁን ሁለተኛው ስሰማ እና በጣም ሹክረን ደስ ብሎኛል የምር።
ኸይር፣ በቃ አላህ ኸይር ጀዛሽን፣ ሌሎች እንዲገቡም ደግሞ promote የማድረግና ትኬቶቹ እንዲቆርጡ የማድረግ ስራ ታግዥናለሽ ብዬ እናስባለን። ሹክረን። ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ አሁን እዚህ ጋር አስቆምንሽ ዓለም አቀፍ የሁለተኛ ጊዜ ዓለም አቀፍ የአዛንና የቁርአን የአዛን ውድድር ሊካሄድ ነው እና እሱን ታሳቢ በማድረግ አንዳንድ ጥያቄዎችን እንጠይቅሻለን። እሱን ከመለሽ የመግቢያ ትኬት በነፃ እንሸልምሻለን ማለት ነው። እሺ፣ በመጀመሪያ ስምሽን?
ስሜ ጀሚላ ሽብር ይባላል።
እሺ፣ መርሃባ። እሺ፣ አንደኛ ጥያቄ የሚሆነው የዓለም አቀፍ የቁርአን የአዛን ውድድር የመጀመሪያው መቼና የት ተካሄደ?
አዲስ አበባ ውስጥ ስቴዲየም እሁድ፣ ዕለተ እሁድ።
እሺ መርሃባ። ግን ሰኞ ነው፣ ቀን ተቀይሮ ነበር ካስታወስሽ።
ቀኑ ተቀይሯል። ሰኞ።
Okay፣ ወደ ሰኞ ሆኗል።
ወደ ሰኞ ተቀይሯል። እሁድ ተብሎ ነበር።
Okay። እሺ፣ ሁለተኛ ጥያቄ የሚሆነው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ፍትሃዊ ንጉስ አለ ወደዛ ሂዱ ብለው ልከዋቸው ነበር ሰሃባዎችን። ንጉሱ ማን ነው?
ንጉሱ ነጃሺ።
እሺ መርሐባ ማሻአላ። እሺ፣ ሶስተኛ ጥያቄያችን የሚሆነው ዓለም አቀፍ የቁርአንና የአዛን ውድድር ለሁለተኛ ጊዜ ሊካሄድ ነው። እሱም መቼና የት ይካሄዳል?
ጥር 6 ስታዲየም አዲስ አበባ ውስጥ።
እሺ መርሐባ ሽክረን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በአላህ ፍቃድ ዛሬ target ኣችን የምናደርገው የሁለተኛው የዓለም አቀፍ የቁርአንና የአዛን ውድድር በተመለከተ አንዳንድ ጥያቄዎችን እንጠይቅሽና እሱን ምላሽ ሙሉን ከመለስሽልን የመግቢያ ትኬቱን በነፃ፣ ካልመለስሽ ደግሞ ሌሎች ተጓዳኝ ሽልማቶችን እናበረክታለን። ለዚህ ፈቃደኛ ነሽ?
ኢንሻአላህ።
ኸይር። እሺ፣ ስምሽንን ታስተዋውቂኝና ከዛ ወደ ጥያቄዎቹ መልሳለሁ።
ሰብሪን ሁሴን።
ኸይር። የመጀመሪያ ጥያቄ የሚሆነው የመጀመሪያው የዓለም አቀፍ የቁርአን ውድድር መቼና የት ተካሄደ? መች የሚለውን ምናልባት year ብቻ መጥቀስ ትችያለሽ።
እርግጠኛ አይደለም። ኢትዮጵያ።
መች? ስንት ዓመት በፊት?
ከ2 ዓመት ወይ ከ3 ዓመት በፊት።
እሺ፣ አንዷን ያዥ።
እርግጠኛ ከ3 ዓመት።
ሹክራን። ሁለተኛው ጥያቄ የሚሆነው ደግሞ የመጀመሪያው የረሱል ዓለይሂ ሰላቱ ሰላም ፍትሃዊ ንጉስ አለ እና ወደ ሀበሻ ሰሃቦችን ልካው ነበር። በወቅቱ የነበረው ንጉስ ስም ማን ይባላል?
ነጃሽ።
ማሻአላህ። ሶስተኛ ጥያቄ የሚሆነው ሁለተኛው ዙር የዓለም አቀፍ የቁርአን ውድድር መቼና የት ይካሄዳል?
ሁለተኛው ነው ያልሽው? ይለፈኝ እንጂ እርግጠኛ አይደለሁም።
እሺ ኸይር። እንደዛ ከሆነ ከጥያቄዎች ሶስቱን ሁለቱን መልሰሻል። የመጀመሪያው ጥያቄ የተዘጋጀው አዲስ አበባ ውስጥ አዲስ አበባ ዩኒቨርሲቲ አዲስ አበባ ስቴዲየም ነው የተካሄደው። ሁለተኛው ጥያቄ ደግሞ ነጃሺ ልክ ነሽ። ሶስተኛውን ነው የሳትሽው። ሁለተኛው የዓለም አቀፍ የቁርአን ውድድር የፊታችን ጥቅምት 25 ትልቋ ስቴዲየም ላይ ይካሄዳል በአላህ ፍቃድ ኢንሻአላህ። አንቺም ትገኛለሽ ብዬ አስባለሁ። ሌሎችም volunteer ታደርጊያለሽ። ይህን ፕሮግራም እንዴት አገኘሽው የሚለውን በዛው መልዕክት አስተላልፊ። ፕሮግራሙ ኢትዮጵያ ውስጥ ስለመዘጋጀቱ ምን አይነት ፋይዳ አለው ብለሽ ታስቢያለሽ?
እንዲህ በጣም ፋይዳ ያለው አንደኛ እስልምናን ያስተዋውቅልናል። ሀገራችን ውስጥ ሙስሊሙ ሰፊው ህብረተሰብ ሙስሊም ነው ብለን እኛ እናምናለን፣ ደግሞም ነው እና በመሆኑ ደግሞ በጣም ለሃይማኖታችንም ለሀገራችንም ተደማጭነት እስልምናንም ከፍ ያደርጋል ብለን እናምናለን፣ አምናለሁ።
ለነበረሽ ተሳትፎና ለጥያቄሽ ከመጠየቅሽ ሶስት ጥያቄዎች ሁለቱን ስለመለሽ እችኛዋን ስጦታ ለአንቺ አበረክታለሁ።
እሺ ሹክረን፣ አመሰግናለሁ።
እሺ የኔ ቆንጆ፣ አላህ ያገናኘን ቀጣይ ቀን።
አሚን።
ረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ዘንድሮ አላህ ካለ ሁለተኛ የዓለም የቁርአንና የአዛን ውድድር ይደረጋል። እሱን በተመለከተ አንዳንድ ጥያቄዎችን ጠይቅሽና ጥያቄዎችን ከመለስሽልን ለቀጣይ መግቢያ በነጻ ትኬት እንሰጥሻለን። ሌሎችም ሽልማቶች ይኖራሉ። ፈቃደኛ ነሽ?
ኢንሻአላህ።
እሺ፣ ስምሽን አስታውቂልን።
ስሜ ሀዋ ሱግባላ ይባላል።
ማሻአላህ። እሺ፣ የመጀመሪያ ጥያቄ የማደርገው የመጀመሪያው የዓለም አቀፍ የቁርአን ውድድር የት ተካሄደ? የመጀመሪያው የዓለም አቀፍ የቁርአን ውድድር የት ተካሄደ?
መካ ነው።
እሺ፣ የረሱል ሰለላሁ ዐለይሂ ወሰለም የጠቀሷቸው ንጉስ፣ ሀበሻዊ ንጉስ ስማቸው ማን ይባላል?
ቢላል።
ንጉስ ኢትዮጵያ ውስጥ ያሉ ንጉስ ያኔ ስደት የተላከባቸው ማለት ነው።
የተላኩት ያው ረሱል ሰለላሁ ዐለይሂ ወሰለም እዚህ ሀገር ያረፉት በመጀመሪያ ኢትዮጵያ ነው። ሰላም የሚያገኙት ኢትዮጵያ ነው።
እሺ ኸይር። የመጀመሪያው አዛን ያለው ሰሃቢ ማን ነው?
ቢላል።
ማሻአላህ። እሺ አመሰግናለሁ ለነበረን ቆይታ ሹክረን።
አፏ።
እሻቸው አንድ ጥያቄ ስለመለሽ ለማበረታቻ እንሰጥሻለን። ወይ እና እንዴት አገኘሽ ፕሮግራሙ?
ደስ ይላል በጣም ኢንሻአላህ። እኔም ለመማር ደግሞ ዝግጁ ነኝ።
ሹክረን። ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ዛሬ አላህ ከፈቀደ ሁለተኛው የዓለም አቀፍ የቁርአንና የአዛን ውድድርን በተመለከተ አንዳንድ ጥያቄዎችን ጠይቅሽና እሱን የመመለስ ሶስት ጥያቄዎችን ጠይቅሽ ሶስቱን ከመለስሽልኝ የነፃ የመግቢያ ትኬት ሽልማት ይኖረዋል። ከዛ ውጭ ከሆነ ደግሞ ሌሎች ሽልማቶች ይኖራል። ፈቃደኛ ነሽ?
አዎ ፈቃደኛ።
እሺ ስምሽን ታስታውቂኛለሽ?
ኢክራም አቡልፈታ እባላለሁ። ኢክራም አቡልፈታ እባላለሁ።
ኸይር። እሺ የመጀመሪያ ጥያቄ የሚሆነው የመጀመሪያው የቁርአን ውድድር የት ተካሄደ፣ መቼ? ስለመካሄዱ መረጃው ነበረሽ?
መካ ውስጥ።
የቁርአን ውድድር አዎ።
በኢትዮጵያ ነው። መስቀል አደባባይ ነው።
እሺ ስታዲየም በሚለው እናስተካክለዋለን። ኢትዮጵያ ውስጥ ተካሂዷል። እሺ የመጀመሪያው ረሱል ዓለይሂ ሰላቱ ሰላም ሰሃቦችን ፍትሃዊ ንጉስ አለ ብለው ወደ ሀበሻ ልኳቸው ነበር። ታውቂያለሽ አይደል? ይሄኛው ንጉስ በወቅቱ የነበረው ንጉስ ማን ይባላል?
እንትና ማነው? ነጃሽ።
ማሻአላህ። እሺ ሶስተኛውና የመጨረሻ ጥያቄ የሚሆነው የሁለተኛው የዓለም አቀፍ የቁርአን ውድድር የትና መች ይካሄዳል?
ወሩንም ዓመተ ምሕረቱን?
የትና መች፣ አሁን የት ይካሄዳል መች ይካሄዳል ካልሽ ችግር የለውም። የት ሀገር ነው የሚካሄደው፣ ከዛ መች ነው የሚካሄደው የሚለውን ከገመትሽ ችግር የለውም።
ኢትዮጵያ ውስጥ መስቀል አደባባይ ስታዲየም።
ስታዲየም መች ቀኗን ካወቅሻት?
ቀን 9 ነው።
እሺ ኸይር፣ የሚዘጋጀው የፊታችን ጥቅምት 25 ስቴዲየም ይካሄዳል። ያው ብናጠጋጋውና ሽልማቱን ሙሉ እንዳገኘሽ ወስደን ሽልማቱን እንድታገኝ አደርጋለሁ። በአላህ ፍቃድ እናመሰግናለን። ሽልማቱን እዚሁ ማበረክትሻለሁ። እሺ ኸይር፣ ለጠየኳቸው ጥያቄዎችን ስለመለሽልኝ አንደኛው ጥያቄ የሚሆነው የትና መች ተካሄደ ነበረ። አዲስ አበባ ስቴዲየም የዛሬ 2 ዓመት ነው የተካሄደው። የነጃሺን መልሰሻል። Plus ደግሞ መጪው ሁለተኛው ዙር የቁርአንና የአዛን ውድድር የት ይካሄዳል የሚለው ደግሞ አሁንም ስቴዲየም የፊታችን ጥር 25 ይካሄዳል። ለሌሎችም መልእክቱን ታስተላልፊያለሽ። የመግቢያ ትኬቷን ይኸው ላንቺ በዘይድ ኢብኑ ሳቢት ስም በነፃ መግቢያ ትኬቱን እሰጥሻለሁ።
እሺ፣ አመሰግናለሁ።
እሺ፣ የተሰማሽን ስሜትና ስለ ፕሮግራሙ
በቃ ደስታ ነው የተሰማኝ። በቃ ያው ስለሚሄድም በቃ ስለ ቁርአን ደስ ይለኛል። ቁርአን ስለምወድ በቃ አመሰግናለሁ።
እሺ፣ ሽኩረን። ኸይር፣ ስምሽን አስታውቂልኝና እንጀምራለን።
እሺ፣ ዛህራ ሰማን እባላለሁ።
ኸይር፣ የመጀመሪያ ጥያቄ የሚሆነው የመጀመሪያው የዓለም አቀፍ የቁርአን ውድድር የትና መች ተካሄደ?
የመጀመሪያው እንትን ስቴዲየም መቼ እንደሆነ ግን ወደኋላ አላወቅኩት።
እሺ፣ ከስንት ዓመት በፊት ይመስልሻል?
የተካሄደው ከአንድ ዓመት በፊት።
ኸይር፣ እሺ፣ ሁለተኛ ጥያቄ የሚሆነው ረሱል ዓለይሂ ሰላቱ ሰላም ለመጀመሪያ ጊዜ ፍትሃዊ ንጉስ አለ ብለው ወደ ሀበሻ ስደተኞችን ልከው ነበር፣ ሰሃቦችን ልከው ነበር። በወቅቱ የነበረ ንጉስ ማን ይባላል?
አህመድ አልነጃሺ።
እሺ፣ የሁለተኛው የዓለም አቀፍ የቁርአን ውድድርና አዛን የት ይካሄዳል? መች?
እሁድ ጥር 25 ስቴዲየም ውስጥ።
ማሻአላህ። የመጀመሪያው አዛን ያለው ሰሃቢ ማን ነው?
ቢላል ሀበሺ።
ሽኩረን፣ ሙሉ ጥያቄ ስለመለስሽልኝ እናመሰግናለን። ሽልማት ይኖረኛል። እሺ፣ ከጠየኳቸው ጥያቄዎች ሙሉን ስለመለሽ የመግቢያ ትኬቱን በነፃ እንሰጥሻለን። የተሰማሽ ስሜትንና ስለ ፕሮግራሙ የሆነ ነገር ትላለሽ።
በጣም ነው የማመሰግነው። ሁሌም ከዚህ በላይ ሆኖ እስልምና ከዚህ በላይ ተቋቁሞ እንዲቀጥል በጣም ምኞቴ ነው። ኢንሻአላህ ሙሉ አሁን ያለንበትን ሀያታችን በዚህ ቁርአን እንትን ሁሉ ነገራችን የሚቀየር እንዲሆን አላህን እለምነዋለሁ።
ሽኩረን። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አላህ ከፈቀደ ዘንድሮ ሁለተኛው የዓለም አቀፍ የቁርአንና የአዛን ውድድር እዚህ ይካሄዳል እና እሱ ላይ በተመለከተ የመግቢያ ትኬት ለመስጠት ሙሉ ጥያቄዎችን ከመለሽ ነፃ የመግቢያ ትኬት ይኖራል። ከፊሉን ከመለሽ ደግሞ ሌሎች ሽልማቶች ነው። ለዚህ ፈቃደኛ ነሽ?
ኢንሻአላህ።
ኸይር፣ የመጀመሪያ ጥያቄን ከመጀመሪያ ስምሽን አስታውቂልኝ።
አይሻ ሰማን እባላለሁ።
እሺ አይሻ፣ የመጀመሪያ ጥያቄ የሚሆነው የመጀመሪያው ዙር የቁርአን ውድድር የትና መች ተካሄደ?
ስቴዲየም። ስቴዲየም።
መች? አይ፣ ስንት ዓመት በፊት? እሺ፣ የመጀመሪያው ረሱል ዓለይሂ ሰላቱ ሰላም ወደ ሀበሻ ፍትሃዊ ንጉስ አለ ብለው ልከው ነበር። ያ ንጉስ ማን ይባላል? በወቅቱ የነበረ ንጉስ ማን ይባላል?
የህያ።
እሺ፣ በወቅቱ ረሱል ዓለይሂ ሰላቱ ሰላም ሰሃቦችን ፍትሃዊ ንጉስ አለ ብለው ልከው ነበር። የዛ ንጉስ። እሺ፣ የመጀመሪያው አዛን ያለው ሰሃቢ ማን ይባላል?
ቢላል።
እሺ፣ ሁለተኛው ዙር የዓለም አቀፍ የቁርአንና የአዛን ውድድር የት ይካሄዳል?
ስቴዲየም።
መች?
እሁድ።
እሺ፣ ቀኑ ታውቂዋለሽ? በቃ ኸይር። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አሁን ያስቆምንሽ ለሁለተኛ ቀን ሁለተኛ ዙር ዓለም አቀፍ የቁርአንና የአዛን ውድድር ሊካሄድ ስለሆነ እሱን ታሳቢ ማድረግ አንዳንድ ጥያቄዎችን እንጠይቅሻለን። ጥያቄዎችን ከመለሽ፣ ሶስት ጥያቄዎች ነው። ሶስቱን ከተመለሽ የመግቢያ ትኬት በነፃ እንሸልምሻለን። እንዲሁም ከፊሉን ከመለሽ ደግሞ ሌላ ስጦታዎችን እንሰጥሻለን። እሺ፣ በመጀመሪያ ስምሽን?
ሰዓዳ ጀማል።
እሺ መርሀባ። የመጀመሪያ ጥያቄያችን የሚሆነው ዓለም አቀፍ የቁርአን ውድድር የመጀመሪያው የትና መች ተካሄደ?
የተካሄደው ስቴዲየም ላይ ነው።
እሺ፣ መች?
ሰኔ 6።
እሺ መርሀባ። እሺ፣ ሁለተኛ ጥያቄያችን የሚሆነው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ ሂዱ ፍትሃዊ ንጉስ አለ ያሉት በሰዓቱ የነበረው ንጉስ ማን ነው?
ነጃሺ።
እሺ ማሻአላህ። እሺ፣ ሶስተኛ ደግሞ ለሁለተኛ ጊዜ ዓለም አቀፍ የአዛንና የቁርአን የአዛን ውድድር መቼና የት ነው የሚካሄደው?
ያው እዛው ስቴዲየም ነው የሚሆነው ጥር 25።
እሺ ማሻአላህ መብሩክ፣ ሶስቱን መልሰሻል። እሺ መርሀባ። ያው ትኬቱን ሰጥሻለሁ አሁን። እሺ መብሩክ።
ስሜ ሀሽረት ኑረዲን።
የመጀመሪያ ጥያቄ የሚሆነው የመጀመሪያው የዓለም አቀፍ የቁርአን ውድድር የትና መች ተካሄደ?
ከ2 ዓመት በፊት ነጃሺ።
ነጃሺ የት ማለት የት ሀገር ነው የተካሄደው? እዚህ ነው ወይስ ሌላ ቦታ?
ሌላ ቦታ።
ሁለተኛ ጥያቄ የሚሆነው የሁለተኛው የዓለም አቀፍ የቁርአን ውድድር መቼና የት ይካሄዳል?
ጥር 25 ስቴዲየም።
እሺ፣ የረሱል ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ፍትሐዊ ንጉስ አለ ብለው ሰሃቦችን ወደ ስደት ልከው ነበር። ያን የላኳት ሀገር ኢትዮጵያ ናት። በወቅቱ የነበሩ ንጉስ ማን ይባላሉ?
ነጃሺ።
ማሻአላህ። እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ ስለጠየቃችሁ።
የተሰማሽን ስሜትና ሽልማቶችን አቀብለሻል። ስሜትሽን እስከዛ ግለጪ።
ደስ ብሎኛል።
ስለ ውድድሩ የተሰማሽን ስሜት ንገሪኝ።
ውድድሩ በማካሄዱ በጣም አሪፍ ነውና ደስ ብሎኛል።
አመሰግናለሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ጥር 25 በአዲስ አበባ ስታዲየም ታሪክ ሊሰራ ነው። በኢትዮጵያ በአይነቱ ልዩ የሚያደርገው ዓለም አቀፍ የቁርአንና የአዛን ውድድር ለሁለተኛ ጊዜ ሊደገም ነው። በዚህም ከ60 በላይ ሀገራት የሚሳተፉበት ፕሮግራም እርስዎም ከቤተሰብ ከዘመድ ወዳጆ ጋር በመሆን የዚህ ትልቅ ዝግጅት ተሳታፊ ትሆኑ ዘንድ ጥሪ እናስተላልፋለን። ለተማሪዎች በአቅም ማነስ ማንም እንዳይቀር ታሳቢ በማድረግ በቴሌብር 400 ብር እንዲሁም መደበኛ 800 ብር እና VIP 5000 ብር ትኬቶቹን በሂጅራ ባንክ፣ በአዋሽ ባንክ እንዲሁም በኦሮሚያ ህብረት ስራ ባንክ እና በቴሌብር ማግኘት ይችላሉ። ጥር 25 የማይቀር ቀጠሮ።